አስብብን። በዓሉን የሰላም የጤና የበረከት በዓል አድርግልን። ወርኃ ክረምቱን ባርክልን፣ ቀድስልን፣ አዝርዕተ ምድሩን ባርክልን። እግዚአብሔር አምላካችን ለዓለም ሕዝብ ሰላም ስጥልን። የሁላችንንም መጨረሻችን አሳምርልን። ከእመቤታችን ከቅድስት ድንግል ማርያም ረድኤቷን በረከቷን አሳድርብን። አቡነ ዘበሰማያት። ክርስቲያን አባቶቻችን ካህናት፣ ወንድሞቻችን ዲያቆናት፣ የደብራችን ፍሬ ሃይማኖት ሰንበት ትምህርት ቤት ከሩቅም ከቅርብም የመጣችሁ ምዕመናን ሁላችሁም በእግዚአብሔር ስም እንደምን አደራችሁ? አሜን። ቅዱስ እግዚአብሔር አምላካችን ሌሊቱን አሳልፎ ለዚህ ሰዓት ያደረሰን አምላክ ስሙ የተመሰገነ ይሁን። ለመሰብሰባችን ምክንያት የሆነችን እመቤታችን እናታችን ቅድስት ድንግል ማርያም ስሟ የተመሰገነ ይሁን። በረከቷ፣ ምልጃዋ፣ ጸጋዋ፣ አማላጅነቷ ከሁላችን ጋር ይሁን። ሞት በሰው በኩል በመጀመሪያው አዳም ሆነ። ትንሣኤ በሁለተኛው አዳም በኩል ሆነ። የመጀመሪያው አዳም ሞት በሱ በኩል መጥቶ የሰው ልጅ መከራ ዕዳ ፍዳ ጸንቶበት እንዲኖር ምክንያት የነበረው ዲያብሎስ ነው። አሰናካይ ስለሆነ፣ ክፉ ስለሆነ፣ ምቀኛ ቅንዓተኛ ስለሆነ፣ የሰው ልጆች በነፃነት መኖር ስለማያስደስተው አዳምና ሔዋንን አሳስቶ የማይሞቱ ሆነው የተፈጠሩትን ሙታን እንዲሆኑ አድርጎ አሰናክሏቸው ነበርና እግዚአብሔር አምላክ ለሰው ልጆች የሚጨነቅ አምላክ ስለሆነ ከሰማየ ሰማያት ወርዶ ከእመቤታችን ከቅድስት ድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሞት በሰው በኩል የመጣውን በዲያብሎስ እንቅፋትነት የመጣውን ሞት የማይሞት የነበረ አዳምን እንዲሞት ያደረገውን ኃጢአት ደምስሶ ገዳይ የሆነ ዲያብሎስን አሸንፎ እርሱ ሁለተኛው አዳም ከድንግል ማርያም በነሳው ሥጋ ሞትን ድል አድርጎ በቀራንዮ መስቀል ተሰቅሎ ቅዱስ ሥጋውን ቆርሶ ክቡር ደሙን አፍስሶ ለእኛ ለሰው ልጆች ድኅነት ሕይወት ሆኖ ለእኛ ሲል ሞተ። ሞትም ኃይል እንዳይኖረው አድርጎ በሦስተኛው ቀን ተነሳ። ሙስና መቃብርን አጠፋ፣ ነፍሳትን ነፃ አወጣ። ስለዚህ ከዚያች ጊዜ ጀምሮ የሰው ልጅ ሞት እንዳይነግስበት አድርጎ ነው ሞትን ድል ያደረገልን። ስለዚህ የሰው ልጅ ደግሞ ሥጋ በመልበሱ ሟች ሆኗልና ሁሉም ስለሚሞት፣ ሁሉም በጊዜው ጊዜውን ጠብቆ ስለሚጠራ፣ ሁሉም በእግዚአብሔር ፈቃድ የእሱን መንግሥት እንወርስ ዘንድ አምላካችን እኛን የሰው ልጆችን የመንግሥቱ ወራሽ አድርጎ ልጅነትን ስለሰጠን ልጅነት ያገኘንባት እመቤታችን ናት። የመጀመሪያው አዳም ያመጣውን ሞት ሁለተኛው አዳም ሞትን ያጠፋ ክርስቶስ ከእሷ ተወልዶ ነው። ሞት ከባድ ነው፣ ያስፈራል። የሥጋ ሞት እረፍት ነው። የነፍስ ሞት ግን ከባድ ነው። ሞታ ለነፍስ ርሒቅ እምእግዚአብሔር፣ የነፍስ ሞቷ ከእግዚአብሔር መለየቷ ስለሆነ ኃጢአት መስራት ከእግዚአብሔር ይለያልና እኛ ኃጥአን ሆነን ሳለ በሞቱ ሞታችን አጥፍቶ ጽድቅን ሰጥቶናል። ዳግመኛ በኃጢአት ቀንበር እንዳንያዝ ነግሮናል። እኛ ኃጢአት ከሰራን በራሳችን ነው የምንጎዳው። ጽድቅን ከሰራን ለራሳችን ነው የምንጠቀመው። የእመቤታችን ሞት ለእኛ ለኃጥአን ሕይወት ነው። የአምላካችን ሞት ለእኛ መድኃኒት ትንሣኤ እንደሆነ ሁሉ፣ ሕይወት እንደሆነ ሁሉ የቀደመውን ሞት የሚያጠፋ ሞት ስለሆነ የክርስቶስ ሞት የእሱ መነሳትም ለእኛ ለሰው ልጆች መነሳት ስለሆነ የእመቤታችንን ሞት ለእኛ መድኃኒት ነው። የእመቤታችን ትንሣኤ ለእኛ ትንሣኤ ነው። እመቤታችን ሞት የማይገባት ሆና ሳለ ለእኛ ለሰው ልጆች ለኃጥአን ተስፋ ስለሆነች እሷ የማትሞት እናት የአምላክ እናት ሞታለች፣ አርፋለች። ጥር 21 ቀን አረፈች። ዕረፍቷ በጥር፣ ትንሣኤዋ በነሐሴ፣ ዕርገቷም እንዲሁ በነሐሴ ነው። በዛሬው ዕለት ዕርገቷ ነው። እመቤታችን ቅድስት ድንግል ማርያም እኛን ለማማለድ ለማስታረቅ ሞት የተባለ ዲያብሎስ የተሸነፈባት፣ የጸብ ግድግዳ ፈርሶ ሰውና እግዚአብሔር የተገናኘባት፣ የጸቡ ድልድይ ተሰብሮ ሰውና እግዚአብሔር በብርሃን መሰላልነቷ የተገናኘባት፣ የጠቡ የጥላቻው መጋረጃ ተቀዶ ፍቅር ከእግዚአብሔር ጋር የታረቅንባት የእርቅ ሰነዳችን፣ መመኪያችን፣ አለኝታችን፣ ሕይወታችን፣ ተስፋችን ድንግል ማርያም ናት። በረከቷ ይደርብን። ሞት የማይገባት ሆና ሳለ ለእኛ ስትል ነው የሞተችውና የእሷ ዕረፍት በጣም ይደንቃል። የእሷ ዕረፍት በጣም ያስደንቃል። ከፈጣሪ በታች ከፍጡራን ሁሉ በላይ የሆነች እናት ናት። እንደውም ልጄ ለምን እሞታለሁ? ሞት እኮ ከባድ ነው ስትለው፣ እናቴ ድንግል ማርያም ሆይ እወድሻለሁ፣ አከብርሻለሁ። ከአንቺ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቼ በዚህ ዓለም ተመላልሼ ከአንቺ ተወልጄ በመልዕልተ መስቀል ላይ ተሰቅዬ ላዳንኳቸው ለሰው ልጆች ሁሉ የአንቺ መሞት መድኃኒት ነው ብሎ ሲላት፣ ለኃጥአን መድኃኒት ነው ሲላት፣ የእኔ ዕረፍት ለኃጥአን መድኃኒት ከሆነስ ልሙት ልረፍ ነው ያለችው። ርኅርኅት ናት። ለሰው ልጆች የሚገዳት፣ ለእኛ የምታዝን የምትራራ እናት ናት። በረከቷ ይደርብን። እመቤታችን ቅድስት ድንግል ማርያም የሐዲስ ኪዳን መሰረታችን፣ የእርቅ ሰነዳችን፣ ዲያብሎስ የተሸነፈው በሥጋ ማርያም ነው። በዕለተ ዓርብ በቀራንዮ ጎልጎታ በመልዕልተ መስቀል የተሰቀለው አምላካችን፣ በመስቀል ላይ ተሰቅሎ የዋለው፣ በቀራንዮ አደባባይ ላይ እንደ ብራና ተወጥሮ በመስቀል ላይ ተሰቅሎ የዋለው፣ ቅድስት ነፍሱን ከቅድስት ሥጋው የለየው አምላካችን ያ ሥጋ ማርያም ነው። እነሆ ቅዱስ ሥጋውን የበላ ነው፣ ክቡር ደሙን የጠጣ ነው፣ በመስቀል ላይ የተሰቀለው አምላካችንን ነው። በመስቀል ላይ የተሰቀለው አምላካችን ደግሞ ከድንግል ማርያም የነሳው ሥጋ ነው። እመቤታችን ሕይወታችን ናት። ልጅነት ያገኘንባት ዕርቃችን ናት። መድኃኒታችን ናት። ለእኛ ኃጥአን ለነበርነው፣ ርቀን ለነበርነው የቀረብንባት እሷ ናት። ከእግዚአብሔር ተጣልተን ሳለን የታረቅንባት እመቤታችን ናት። ስለዚህ ዕለት ኅርይት ይላታል። ይህች ዕለት የተቀደሰች፣ የተመረጠች፣ የተለየች ቀን ናት። እንደውም አባ ጊዮርጊስ ምን ይላል? ብኪ ድኅነ ዓለም ወበወልድኪ ኮነ ሰላም። እመቤታችን እናታችን ቅድስት ድንግል ማርያም ሆይ፣ ጠፍቶ የነበረው ዓለም፣ ባክኖ ባዝኖ የነበረው የሰው ልጅ ዓለም የዳነው በአንቺ ነው። ወበወልድኪ ኮነ ሰላም፣ በልጅሽም ሰላም ሆነ አለ። ዛሬ በሰላም ወጥተን የምንገባው በእመቤታችን ነው። ዛሬ ልጅነት አግኝተን ቀና ብለን የምንሄደው በእመቤታችን ነው። ስለዚህ እመቤታችን መድኃኒታችን ናት፣ ሕይወታችን ናት። እንደውም መዝሙረኛው ቅዱስ ዳዊት ምን ይላል? ተፈሥሑ ጻድቃን በእግዚአብሔር ወለራትዓን ይደልዎሙ ክብር። ጻድቃን ቅዱሳን ሆይ በእግዚአብሔር ደስ ይበላችሁ አለ። በማን ደስ ይበላችሁ? በእግዚአብሔር ደስ ይበላችሁ። ወለራትዓን ይደልዎሙ ክብር፣ ጽድቅ ለሰሩ ለቅዱሳን ክብር ምስጋና ይገባቸዋል አለ። እንግዲህ ለቅዱሳን ክብር ምስጋና የሚገባቸው ከሆነ፣ ለቅዱሳን የቅድስናቸው መሰረት ለሆነች፣ አምላክን ለወለደች፣ ሰውና እግዚአብሔርን ላስታረቀች ለድንግል ማርያም ከፍ ያለ ምእመናን አመስግኗት እመቤታችንን። ቅዱሳን አባቶቻችን አበው ሐዋርያት የስብከታቸው መሰረት መነሻ መሰረታቸው የመንገዳቸው ፋና የልባቸው ዕረፍት የሕይወታቸው መድኃኒት የሆነችው እመቤታችን ድንግል ማርያም ናት። ውድስት አንቲ በአፈ ኩሉ ፍጥረት፣ በፍጥረታት ሁሉ አንደበት የተመሰገንሽ ነሽ አለ። እመቤታችን በቅዱሳን የተመሰገነች ናት። 300 አመስግነዋታል። የሃይማኖት መሰረት ናት እመቤታችን። የሊቃውንቱ የልባቸው ዕረፍት፣ የድርሰታቸው መሰረት፣ የነፍሳቸው መድኃኒት፣ ክብራቸው፣ የሰማዕታት አክሊላቸው፣ የቅዱሳን መላእክት እህታቸው ናት ድንግል ማርያም። መልአኩ ቅዱስ ገብርኤል እኮ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ ምልዕተ ክብር ምልዕተ ውዳሴ፣ ጸጋን የተመላሽ አምላክን ለመውለድ የተመረጥሽ የተቀደስሽ እናት ልዕልት ነሽ፣ ቡርክት ነሽ፣ ቅድስት ነሽ፣ ክብርት ነሽ፣ ምስጋና ይገባሻል እያለ እየሰገደ ነው፣ እየተንቀጠቀጠ ነው የምስራችን ዜና የነገራት ሰላምታ የሰጣት። እመቤታችን ቅድስት ድንግል ማርያም በፍጥረታት አንደበት የተመሰገነች ናት። ቅዱሳን መላእክት እንደ ሸማ እየተነጠፉ እንደ ቅጠል እየረገፉ ነው የሚያመሰግኗት። እባካችሁ እመቤታችንን አመስግኗት። በደንብ አድርጋችሁ። ሐዋርያው ቅዱስ ቶማስ ከህንድ ሀገረ ስብከቱ ሲመለስ በደመና ላይ አገኛት። ቡራኬዋንም ተቀበለ፣ መግነዟንም ተቀበለ። የተቀበለውንም በረከት ይዞ ወደ ወንድሞቹ ወደ ቅዱሳን ሐዋርያት ነው የመጣው። ወደ ቅዱሳን ሐዋርያት መጥቶ ያችን መግነዟን ለቅዱሳን ሐዋርያት ሙት ያስነሱበት ዘንድ ለወንድሞቹ አካፈላቸው። ቅድም መምህራችን አስተምረዋል። እንደው ሰዓት ወሰድኩባችሁ ይቅርታ። ቅድም በቁርባኑ ጊዜ ትምህርት እንዲሰጥ ያልነው እዚህ ላይ ሰዓት ላለመውሰድ ነበረ። እንግዲህ ይቅርታ ብያለሁ። ስለዚህ ያችን መስቀል ያች ሰበኗን ወይም ደግሞ መግነዟን ቅዱሳን ሐዋርያት ከ12 ከፍለው ለእያንዳንዳቸው ይዘው በመስቀላቸው መስቀላቸውን በዚያ ሸፍነው ነው ወይም ከመስቀላቸው ግርጌ ላይ ጠምጥመው ነው ሕሙም ይፈውሱ የነበረ ሙት ያስነሱባት የነበረ። በጣም የሚገርም እኮ ነው። እመቤታችን በሕይወተ ሥጋ እያለች መድኃኒት ናት። ባረፈችም ጊዜ መድኃኒት ናት። ካረፈችም በኋላ መድኃኒት ናት። ይቺ መድኃኒት እመቤታችን ቅድስት ድንግል ማርያም ናት። ይቺ ሕይወት፣ ይቺ እናት ድንግል ማርያም ናት፣ አምላክን የወለደች። ብዙ ቅዱሳት እናቶቻችን የከበሩ አሉ። ነቢያትን፣ ሐዋርያት፣ ጻድቃን፣ ሰማዕታትን ወልደዋል። እነሱ በወንድ ዘር ነው። ድንግል ማርያም ግን አምላክን የወለደች ያለ ወንድ ዘር በግብረ መንፈስ ቅዱስ ነው። ዓለም ከተፈጠረ ጀምሮ እስካሁን ድረስ በድንግልና ጸንሳ በድንግልና የወለደች እመቤታችን ድንግል ማርያም ብቻ ናት። ከዚህ በኋላ እስከ ዓለም ፍጻሜ ማንም በድንግልና ጸንሶ በድንግልና የሚወልድ የለም። አምላኳን የወለደች ፈጣሪዋን የወለደች ድንግል ማርያም ናት። አምላክ እሷን ፈጠራት። የሚደንቅ እኮ ነው። እናቱን ፈጠረ። እመቤታችን ድንግል ማርያም ደግሞ አምላኳን ወለደች። አምላኳን ጌታዋን ፈጣሪዋን የወለደች እናት በዚህ ዓለም ድንግል ማርያም ብቻ ናት። በረከቷ ይደርብን፣ የሁላችንንም መጨረሻችን ያሳምርልን። ዛሬም ሊቃውንቱ እመቤታችን ሲያመሰግኑ ሰንብተው ውለው አድረው እስካሁን ድረስ ይኸዋል። ሁላችንም እናመሰግናት ዘንድ ይገባል። በረከቷ አይለየን። በእውነት ምዕመናን በርቱ፣ ጠንክሩ። ይህ አንድነት፣ ይህ ትጋት፣ ይህ ብርታት ወደፊት መቀጠል አለበት። በእውነት አንቀጸ ብርሃን አንቀጸ ብርሃን ደብራችን በምስጋና በውዳሴ በቅዳሴ በጸሎተ ምህላ በቅዱስ ወንጌል አገልግሎት እግዚአብሔርን ስታመሰግን ሕዝበ ክርስቲያን ስታገለግል ሰነበተች። በእውነት ካህናቱ፣ ሊቃውንቱ፣ ዲያቆናቱ፣ መምህራኑ እግዚአብሔር በረከቱን አብዝቶ ይስጣችሁ። ክህነተ መልከ ጼዴቅን፣ ክህነተ ዘካርያስን፣ ክህነተ ጸጋ ዘአብን የባረከ አምላክ እናንተንም ይባርካችሁ፣ ትውልዳችሁን ይባርክ። ምእመናን፣ መሥዋዕተ አቤልን የተቀበለ አምላክ መባ ስጦታችሁን ይቀበልላችሁ። ድንግል እመቤቴ ታሳርግላችሁ። የሰላም አምላክ ከእናንተ ጋር ይሁን። ሰላማችን እግዚአብሔር እንደ ብረት ምሰሶ ያጠንክርልን፣ ሰይጣንን ያስታግስልን፣ እንቅፋቱን ያስወግድልን፣ እንቅፋቱን ያስወግድልን። እሾህ እንቅፋቱን መድኃኔዓለም ያስወግድልን። በረከተ ቅዱሳን ከሁላችን ጋር ይሁን። ኃያላኑን ታገሱ ተመለሱ ይበልልን። እግዚአብሔር አምላክ ጸጋውን በረከቱን ከእመቤታችን ያድለን። ከሩቅም የመጣችሁ ለሱባኤ መጣችሁ ፍልሰታዋን ስታስቀድሱ፣ ስትጾሙ፣ ስትጸልዩ የነበራችሁ ምእመናን እግዚአብሔር አምላካችን ለዛሬ ዓመት አድርሷችሁ መጣችሁ ደግሞ በዚሁ ሱባኤ ለመያዝ ያብቃችሁ። ከዚያ ወዲህም አለ ማሕሌተ ጽጌ ቁመቱ አገልግሎቱ እሑድ እሑድ አለ፣ እየመጣችሁ በማሕሌተ ጽጌውም እንድትሳተፉ ቅድስት ቤተክርስቲያናችን ታሳስባለች። አምላከ ቅዱሳን ለዛ ሰው ይበለን። በፍልሰታ ሥጋ ወደሙ ያልተቀበላችሁ ንስሐ ግቡ፣ ሥጋ ወደሙ ተቀበሉ። አሁንም አልመሸም። ተመልካች አትሁኑ፣ ጽደቁ። በኋላ መጋፋቱ፣ በኋላ ማልቀሱ፣ በኋላ መጨነቁ አይጠቅምም። የዚያን የባለጸጋውን ነገር ሆናችሁ እንዳትገኙ እባካችሁ። ሥጋ ወደሙ ተቀበሉ። ንስሐ አባት ያልያዛችሁ ንስሐ አባት ያዙ። ንስሐ ግቡ፣ አትፍሩ። ንስሐ ማለት ከድካም ማለት ነው። ሸክምን ማራገፍ ነው። ከእግዚአብሔር ጋር መታረቅ ነው። ከወደቁበት መነሳት ነው። ኃጢአት ስብራት ነው። ኃጢአት ከእግዚአብሔር መለየት ነው። ኃጢአት መስራት ከእግዚአብሔር ጋር መጣላት ነው። ራስን ማጣት ነው። ቅድስና፣ ብኩርና፣ በረከትን፣ ሰላም፣ እረፍትን ማጣት ነው። ንስሐ መግባት፣ ጽድቅን መስራት ከእግዚአብሔር ጋር መሆን ነው። ለዚህ ነው ቅዱስ ዳዊት የተናገረው፣ ኢፈርሆ ለእኩይ እስመ አንተ ምስሌየ፣ አንተ ከእኔ ጋር ነህና ክፉን አልፈራም አለ። ኃጢአት የሚሰራ ሰው ሁልጊዜ ስደተኛ ነው። ከእግዚአብሔር ተለይቶ፣ ከራሱም ተጣልቶ፣ ከሰውም ተጣልቶ፣ ከጊዜውም ጋር ተለያይቶ፣ በሁሉ ነገር ከሳሪ ነው እሱ። ጽድቅን የሚሰራ ሰው ደግሞ ከእግዚአብሔር ጋር ነው። በእውነት የዛሬዋን ዕለት በደንብ አድርጋችሁ ዘክሯት። ካህናቱን፣ አባቶችን፣ ዲያቆናቱን፣ ሊቃውንቱንም የሚጠይቃቸው ኑ ወደ ቤታችን የሚላቸው የለም። ሊቃውንቱ፣ መምህራነ ወንጌሉ፣ ማኅሌታውያኑ፣ ዲያቆናቱን እኮ ወደ ቤታቸው የሚላቸው የለም። አባቶቻችን ደጋጎች ስለሆኑ ይዘዋቸው ወደ የቤታችሁ ሲመጡ ያለው እንጂ እነሱ የሚጎበኛቸው የለም። ይዛችኋቸው ሁሉ ወደ ቤታችሁ። ቅዱስ ዮሐንስ እኮ እመቤታችን ይዟት ወደ ቤቱ ሄደ። ምንድን ነው ያለው? በዮሐንስ 19 ላይ ይህችን ነግሬያችሁ ጨርሳለሁ። በዮሐንስ 19 ላይ ነዋ ወልድኪ ወነያ እምከ፣ ነያ እምከ ወነዋ ወልድኪ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ በተሰቀለ ጊዜ እናታችን እመቤታችን ቅድስት ድንግል ማርያም በቅዱስ አምላካችን በኢየሱስ ክርስቶስ በቀኝ በኩል ቆማ እንባዋን እያፈሰሰች ተክዛ እያለቀሰች እየወደቀች እየተነሳች፣ ልጄ ተንከራትቼ ያሳደግኩህ፣ መከራ አይቼ በክንዶቼ ታቅፌ በጀርባ አዝዬ ጡቴን አጥብቼ አሳድጌህ ሄሮድስ ሊገልብኝ ሲል ይዤ ተሰድጄ ወደ ግብፅ ወርጄ ወደ ናዝሬት ይዤ ተመልሼ አሳድጌህ አይሁድ በጭካኔ ሰቅለው ገደሉብኝ እያለች እንባዋን እያፈሰሰች ስታለቅስ ቅዱስ ዮሐንስ ወንጌላዊው አምላኬ ፈጣሪዬ ጌታዬ ኢየሱስ ክርስቶስ ሆይ፣ የአልዓዛር አምላክ፣ የእኛ ሁሉ ፈጣሪ፣ አልዓዛርን ከሞት ያስነሳ አምላክ፣ ረሃብተኞቹን ያጠገብክ ያበላህ የመገብክ አምላክ፣ ሙታንን ያስነሳ አምላክ፣ ፈጣሪዬን አንተን አይሁድ በጭካኔ ሰቅለው ገደሉት። ኦ ወዮ! ምን አይነት ስቃይ ነው! ምን አይነት ጭካኔ ነው! ምን አይነት ፍዳ መከራ ነው እያለ እኔ ልሙትልህ ጌታዬ እያለ ደረቱን እየደቃ ቅዱስ ዮሐንስ ሲያለቅስ ሲያዝን፣ ኢየሱስ ክርስቶስ በመከራው ሆኖ በግራና በቀኙ ሁለት ወንበዴዎች ተሰቅለው እሱ በመካከል ተሰቅሎ ሳለ ያ ዓለምን ለማዳን የመጣው አምላክ አይሁድ በጭካኔ እጅና እግሩን ቸንክረው ጎኑን በጦር ወግተው መከራውን አጽንተው እናጠፋዋለን፣ በመቃብር ተቀብሮ ተወስኖ ይቀራል ብለው በምቀኝነት ይህን ለማድረግ ተነስተው ሰቅለውት ነበርና ጎኑን በጦር የወጋው ሎንጊኖስ ነው በኋላ። ስለዚህ በዚያን ሰዓት እመቤታችን እየተንሰፈሰፈች እየተንሰቀሰቀች እንባዋን እያፈሰሰች ስታለቅስ ኢየሱስ ክርስቶስ አጽነነ ርእሶ ይላል። ቅድስት ነፍሱ ከቅድስት ሥጋው ልትለይ ስትል የመጨረሻዋን ቃል ከእመቤታችን ጋር ቃል ኪዳኑን አደረገ። ዘንበል ብሎ እመቤታችን ድንግል ማርያምን አያት ይላል። ከባድ የሆነ ለቅሶዋን፣ ሐዘኗን፣ መከራዋን፣ ስቃይዋን አየ። እናቶቻችን 10 ልጅ የወለደች እናት እንኳን አንድ ልጅ ሲሞትባት ያ ሐዘን ከባድ ነው። ያ መከራ በጣም ከባድ ነው። እመቤታችን ድንግል ማርያም ግን በድንግልና ጸንሳ በድንግልና የወለደችው ልጇ አምላኳ ፈጣሪዋ በመስቀል ተሰቅሎ ስታየው ስትንሰፈሰፍ ስትንገበገብ በሐዘን አያትና ነዋ ወልድኪ አላት። ድንግል ሆይ እናቴ በጀርባሽ አዝለሽኛል፣ በክንዶችሽ ታቅፈሽኛል፣ ጡትሽን አጥብተሽኛል። አታልቅሽ፣ ሐዘን ይበቃሻል። የመጣሁት ዓለምን ለማዳን ነው። አይዞሽ፣ ሐዘን ካንቺ ይወገድ፣ ማልቀስ አይገባሽም አለና እነሆ ደቀ መዝሙሬ ዮሐንስ ልጅ ይሁንሽ አላት። ስሙ የተመሰገነ ይሁን። ቅዱስ ዮሐንስንም ምን አለ? ነያ እምከ፣ እነሆ ዮሐንስ ደቀ መዝሙሬ እስከ ቀራንዮ ድረስ ሳትፈራ ታምነህ ተገኝተሃልና፣ እስከ ሞት ድረስ ጸንተህ ተገኝተሃልና፣ እነሆ እናቴ እናት ትሁንህ፣ ይዘሃት ወደ ቤት ሂድ አለው። እግዚአብሔር የተመሰገነ ይሁን። ምንድን ነው ይሄ? እመቤታችንን ለዮሐንስ ሰጠ። ቅዱስ ዮሐንስን ለእመቤታችን ሰጠ። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በመከራ ሁሉ እንኳን አልረሳም። በመጀመሪያም የሞተው ለእኛ ነው። መከራ የተቀበለው ለእኛ ነው። ይህም ብሎ ተፈጸመ አለ፣ አለቀ። አንገቱን ዘንበል አድርጎ ቅድስት ነፍሱ ከቅድስት ሥጋው ተለየች። ለእኛ ሲል ይህ መከራ ተቀበለ። ቅዱስ ዮሐንስ ለእመቤታችን እነሆ ልጅ ይሁንሽ እናቴ አታልቅሺ፣ እናቴ እናት ትሁን ተብሎ የተሰጠበት በጣም የሚደንቅ ቃል ኪዳን ነው። ቅዱስ ዮሐንስ ለእመቤታችን ዮሐንስ ደቀ መዝሙሬ ልጅ ይሁንሽ ብሎ ሲሰጣት ለእመቤታችን ለድንግል ማርያም ልጅ ሆነን የተሰጠነው እኛን ምእመናን ደስ ይበላችሁ፣ አመስግኗት እመቤታችን። ድንግል ማርያም ለቅዱስ ዮሐንስ እናት ትሁን እናቴ ተብሎ ሲሰጥ እመቤታችን ለቅዱስ ዮሐንስ እናቱ ስትሆን እናት ሆና የተሰጠችን በቅዱስ ዮሐንስ አማካኝነት ለእኛ ነው። ደስ ይበላችሁ ምእመናን። ስለዚህ እኛ የእመቤታችን ልጆቿ ነን።
እመቤታችን ለእኛ እናታችን ናት። ስሟ የተመሰገነ ይሁን። እናት አድርጎ የሰጠን አምላካችን ስሙ የተመሰገነ ይሁን። ምዕመናን ድሃዎችን አስባችሁ ዋሉ፣ ዝክር ዘክሩ። ለካህናቱ ለሊቃውንቱ የሚገባውን በቤታችሁ ቤት ያፈራውን አብራችሁ ተካፈሉ። የእመቤታችን በረከቷን ይዘውላችሁ ይመጣሉ። ጸሎታቸው በረከታቸው ይደርሳችኋል። ከዛ በተረፈ የመጣችሁ አስቀድሱ፣ አስራታችሁን አውጡ፣ የልማቱን ስራ ተሳተፉ። ከሩቅም ከቅርብም የመጣችሁትን እግዚአብሔር አምላክ ዕድሜ ጸጋ ይስጣችሁ። ቅድስት ቤተክርስቲያናችን ተቀብላ አስተናግዳችኋለች። ወደ ቤታችሁ በሰላም ግቡ። ወደ ቤታችሁ ስትሄዱ እሾሁ ሳይወጋችሁ፣ እንቅፋቱ ሳይመታችሁ፣ አጋንንት ዲያብሎስ ሳያሰናክላችሁ በረከታችሁን ይዛችሁ ለመግባት ያብቃችሁ። ትዕግስቱን ይስጣችሁ፣ ያስችላችሁ። ትዕግስተኛ የሆነ ሰው ኃጢአት አይሰራም። የሚቸኩል ሰው ኃጢአት ይሰራል። የቸኮለ አፍሶ ለቀመ ይባል የለ። አትቸኩሉ። ትዳራችሁን በትዕግስት ምሩ። ልጆች ለወላጆቻችሁ በትዕግስት ታዘዙ። ወላጆች ልጆቻችሁን በትዕግስት አሳድጉ። ከጎረቤቶቻችሁ ጋር፣ ከስራ ባልደረቦቻችሁ ጋር፣ ከሕዝብ ጋር በትዕግስት መኖር ይገባል። ትዕግስተኛ ሰው ዓለምን ያሸንፋል። ትዕግስተኛ ሰው ሁሉም ማድረግ ይችላልና ታግሳችሁ ለመሻገር ያብቃችሁ። ትዕግስተኛ ያሸንፋል። እሺ፣ ጽናቱን ይስጣችሁ። ፈተናውን ለማለፍ ያብቃችሁ። በዓለም ተፈትናችሁ ከመውደቅ እመቤቴ ትጠብቃችሁ። ለቅዱስ ዮሐንስ እናት ሆና የተሰጠች እመቤታችን ለእኛም እናታችን ናትና እናትነት በረከቷ አይለየን። ሊቃውንቱ ብድግ በሉና ለሕዝበ ክርስቲያኑ ከሩቅም ከቅርብም የመጡትን በጸሎተ ማርያም ብንሸኛቸው መልካም ስለሆነ፣ ጸሎተ ማርያም ለሁላችንም ሕይወታችን ስለሆነች ሁላችንም ጎንበስ ብለን ጸሎተ ማርያም እንቀበል። በሰላም ትገቡ ዘንድ፣ ዘመኑን የሰላም ያደርግልን ዘንድ፣ ፈተናውን ያርቅልን ዘንድ፣ በቅዱሳን በረከት ተባርከን እንኖር ዘንድ፣ የእመቤታችን በረከቷ ይደርሰን ዘንድ፣ የትንሣኤዋ በረከት ጸጋዋ ያድርብን ዘንድ፣ አጋንንትን እግዚአብሔር ድል የምንነሳበትን ኃይል ያሳድርብን ዘንድ በአንድ ላይ ሰላም ለኪ እንዘ ንሰግድ ለኪ ማርያም እምነ አስተበቍዐኪ ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ እስመ ረዳእየ አመቱ። ናሁ እምይእዜሰ ያስተበጽዑኒ ኩሉ ነገሥት ወሳኅሉ
ሰላም ለኪ እንዘ ንሰግድ ለኪ ማርያም እምነ አስተበቍዐኪ በአርዌ ለኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረ ድንግል ባርኪ ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ እስመ ረዳእየ ኃይለ
ማርያም ንጽሕት ድንግል ወላዲተ አምላክ እምነ ሰአሊተ ምሕረት ሰአሊ ለነ። ማርያም ንጽሕት ድንግል ወላዲተ አምላክ እምነ ሰአሊተ ምሕረት ለወልድኪ ሰአሊ ለነ ክርስቶስ። በጸሎተ ማርያም በውዳሴ ማርያም በስዕለ ማርያም የተማጸንን ተስፋ ሥጋ ተስፋ ነፍስ ነውና ቅዱስ እግዚአብሔር አምላካችን ተስፋ ሥጋ ተስፋ ነፍስ አታሳጣን። የሁላችንንም መጨረሻችን አሳምርልን። እንግዶቻችን ሕዝበ ክርስቲያንን በሰላም ወደየቤታቸው አድርስልን። ኃይለ አጋንንትን አርቅልን። ከእመቤታችን ከቅድስት ብርሃነ ትንሣኤዋ ከቅድስት ብርሃነ ዕርገቷ ረድኤት በረከት አሳድርብን። በዓሉን የሰላም የጤና የበረከት በዓል አድርግልን። የሁላችንንም መጨረሻችን አሳምርልን። ቅዱስ እግዚአብሔር አምላካችን በምሕረት ዓይንህ ተመልከተን፣ ፈተናውን አርቅልን። ሀገራችን ኢትዮጵያን ከጥፋት፣ ሕዝባችን ከስደት፣ ከረሃብ፣ ከጦርነት፣ ከመከራ ሥጋ፣ ከመከራ ነፍስ ጠብቅልን። የሰላም አምላክ በሰላም የሁላችንንም ሕይወት ጠብቀህ ቀሪውን ዘመናችንን በሰላም እንድንሸጋገር እንድናልፍበት አድርግልን። አቡነ ዘበሰማያት።
የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንል ዘንድ፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ቡሩክ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ለዘላለሙ አሜን።
አርእስቲክሙ አምላክነ በእደ ገብሩ ቆሞስ ከመ ይባርክሙ።
አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። እስከ ዘላለሙ ድረስ ጠብቃቸው፣ ከፍ ከፍ አድርጋቸው። በአንድ ልጅህ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጃት ቤዛ የሆንካት ቅድስት ቤተ ክርስቲያንህንም ጠብቃት። ለነገሥታትና ለመኳንንት ቅዱስ ለሆነ ሕዝብ ማደሪያ ትሆን ዘንድ የጠራሃት በዚህች ቅድስት ቤተ ክርስቲያን ውስጥ መጥታችሁ ተሰብስባችሁ የጸለያችሁ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ሥጋውን የበላችሁ ክቡር ደሙንም የጠጣችሁ በማወቅ ወይም ባለማወቅ የሠራችሁትን ኃጢአታችሁን ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋው የሕግና የሥርዓት ደም ስለሚሆን ደሙ የአሸናፊ እግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ሕሊና ምዕምት የምትሆን የድንግል ማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ፣ በሚመጣውም ይጠብቃችሁ። እኔንም እናንተንም ለገነተ መንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። አቤቱ